ሰላም ጤና ይስጥልኝ። ሳሙኤል እባላለሁ። ባለፈው ሶስት መልእክቶችን በቪዲዮ አድርጌ አስቀምጬ ብዙ ሰዎች መልእክት ልከውልኝ እንደተባረኩና ብዙ የህይወት መገለጥ እንደቀረበላቸው ስለተናገሩኝ በደስታ ደግሞ ተጨማሪ የመንፈስ ቅዱስ መገለጥና የቃሉ በመንፈስ ቅዱስ መገለጥ ለማካፈል ዝግጁ ነኝ። ይሄ ነገር የማደርገውና ሁላችንም የምንካፈልበት ነገር አንድ ትርጉሙ አንድ ብቻ ነው። ህይወት በክርስቶስ መዳን አለባት። ይህን ዓለም ከመጨረሳችን በፊት በክርስቶስ ያልዳነች ህይወት በሞትና በእንቅልፍ ላይ ናት ያለችው መጽሐፍ ቅዱስ እንደሚናገረው። በህይወት ውስጥ የተሰጠን ጊዜ ተጠቅመን ህይወትን አድነን በዚህ መሬት ላይ ዘላለማዊ ህይወት ካልተረከብን ይህ ሁሉ የምንኖረውና የምናካብተው ሀብት እና ቁም ነገር የምንለውና የምንሰራው ቁም ነገር ከንቱ ነው። በጣም ከንቱ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ አንድ ምሳሌ በመጽሐፍ ቅዱስ አድርጓል። አንድ ሀብታም ሰውዬ ክረምት ሲመጣ በደንብ አረሰ። መሬት፣ ትልቅ መሬት ያለው ሰው በጣም አረሰና ሲለፋ ውሎ ልክ ክረምት ሲያልቅ ብዙ እህል አስገባ። እህል ሲያስገባ መጀመሪያ ለራሱ የተናገረው ነገር ቢኖር ምንድን ነው? አሁን አመቱን ቁጭ ብዬ እበላለሁ ነው ያለው። ግን ክርስቶስ እንደሰጠው ምሳሌ ግን ይህ ሰውዬ የእድሜው የተሰጠው ቁጥር እንዳለቀ አያውቅም። ሰብሉን ካስገባ በኋላ ግን አንድ ጊዜ እፎይ ሲል በዛው ወደ እግዚአብሔር ሄደ ማለት ነው። ብዙ ሰዎች ይህን ነገር ሲያዳምጡ ስለ ሰውየው ታሪክ ይመስላል። ግን ያ ታሪክ ስለ እኔና ስለ እናንተ ነው። ብዙ ሀሳቦች ለማድረግ እየተሯሯጥን ነው። ጠዋት ተነስተን ማታ እንገባለን። በዛ ነገሮች ውስጥ ግን እድሜያችን የተሰጠን እድሜያችን እየተቆጠረችና እያለፈች ናት እና የምናደርገው ነገሮች በሙሉ ግን ለዛ ለመጪው ጊዜ የሚያዘጋጀን ካልሆነ እና መጪውን ጊዜ በእጃችን እንደ ዋስትና አድርጎ የሚሰጠን ካልሆነ ልፋትና ከንቱ ነው። በእርግጥም ለፈውስ ራሱ መሮጥ፣ በእርግጥም ለመባረክ መሮጥ ራሱ ልፋትና ከንቱ ነው፣ ያ የህይወት ዋስትና በህይወታችን ከሌለ። እና ይሄ መናገር የምፈልገው ዛሬ ባጭሩ ምንድን ነው? ይሄ የህይወት ዋስትና በህይወታችን ከሌለ ዛሬ ማታ ወይ ነገ ጠዋት ወይ ደግሞ በጣም በአጭር ጊዜ ውስጥ ልንሄድ እንችላለን። ይህንን ህይወት ተቆጥሮ ነው የሰጠን እንጂ እኛ ይዘነው የመጣነው ቁጥር አይደለም። So አናውቀውም መቼ እንደምንሄድ። ግን አንድ ነገር እርግጠኛ ሆኜ የምነግራችሁ ምንድን ነው? ዘላለማዊ ህይወት አለ። አንድ ሰው ቢያምን ባያምንም ያ ዘላለማዊ ህይወት እንዳለ እነግራችኋለሁ። መጽሐፍ ቅዱስ ስለተናገረ ብቻ ሳይሆን የክርስትና ህይወት ያንን ህይወት የተቀበለና ያንን ህይወት የሚያውቅና የሚኖርበት ነው። መጽሐፍ ቅዱስ የሚነግረን ምንድን ነው? አንድ ሰው በክርስቶስ አምኖ በክርስቶስ አንድ አካል ሆኖ የእግዚአብሔር ልጅ ከሆነ በሰማያዊ መንፈሳዊ ህይወት ውስጥ ነው የሚኖረው፣ even በመሬት ላይ ቢሆንም። እንደዛ ከሆነ ማለት ምንድን ነው? አንድ ሰው ክርስቶስ አካል ሆኖ የእግዚአብሔር ልጅ ከሆነ በአሁን ሰዓት ከክርስቶስ ጋር በመንፈሳዊ ህይወት ውስጥ አለ ማለት ነው። ይሄ የማያደራድር እንትን ነው፣ አዋጅ ነው። አዋጅ ሊቀየር አይችልም፣ ሊሻር አይችልም። በክርስቶስ ደም ላይ እና በክርስቶስ ሞት ላይ የታወጀ አዋጅ ነው። ክርስቶስም ህይወቱን የሰዋው ለዚህ አዋጅ ነው። እኔ ስላላልኩት ይሄ ሊሆን አይችልም። አንድ ሰው እንደዚህ ቁጭ ብሎ በአንድ አካሉ ደግሞ መንፈሱ ደግሞ በሰማያት ውስጥ በመንግስተ ሰማያት ውስጥ ሆኖ ሊኖር ይችላል ወይ ብሎ ጥያቄ ሊያመጣ ይችላል። ጥሩ፣ ግን ሁለት ነገር አለ። ያ ህይወት ተሰጥቷል። የመቀበልና ያለመቀበል ጉዳይ ግን የእያንዳንዳችን ነገር ነው። ተቀብሎም ደግሞ ያን ነገር እስከ መጨረሻ ተዋግቶ ማሸነፉ ደግሞ የሁላችንም ጉዳይ ነው። እኛ በዚህ ቦታ አለ የለም ብለን ስንከራከር፣ እውነተኛው እርግጠኛ እውነት ግን ያ ህይወት ሁላችንም እየጠበቀ ነው። አንዳንድ ሰዎች ዛሬ እየሄዱ ነው፣ ነገ የሚሄዱ አሉ። ከዛም ደግሞ ለትንሽ ጊዜ ዓመታት ቆይቶ ደግሞ የምንሄደው ሁላችንም ነው። ያም በመሆኑ ዛሬ የተለየ መልእክት ይዤ እመጣለሁ።
መልእክቶቼ ሁሉ ከዚህ ህይወት ጋር የተያያዘ ነው። ህይወታችሁን፣ ህይወቴን በዚህ ቦታ ተዘጋጅተን እንድንሄድ የምናደርገው ነገሮች ኃላፊዎች ናቸው እነዚህ ነገሮች ለማለት ነው። ዛሬ አምልኮን በተመለከተ መናገር እፈልጋለሁ። አምልኮ በዳዊት አይተነዋል፣ በሰለሞን አይተነዋል እና ጥቂት ጊዜ ሙሴ አይተነዋል። የሙሴ መዝሙር ላይ አይተነዋል። የማርያም መዝሙር ላይ አይተነዋል። ማርያም ብጽዕት ተብላ ስትመሰገን መዝሙር ያመጣችው እሱ ላይ አይተነዋል። በተለያየ ቦታ አምልኮ እናያለን። አምልኮ usually በመጽሐፍ ቅዱስ የሚመጣው ምንድን ነው? አንድ እግዚአብሔር ባርኮት ካፈሰሰ በኋላ ነው። አምልኮ የሌለው ሰው፣ የአምልኮ ህይወት የሌለው ሰው የተቀበለ አይደለም ማለት ነው። አምልኮ ከህይወት ጋር እና ከመቀበል ጋር የተያያዘ ነው። እስራኤሎች ከግብፅ አሸንፈው ሲወጡ፣ ቀይ ባህር ተከፍሎ ከወጡ በኋላ ለመጀመሪያ ጊዜ እረፍት ሲያደርጉ እዛ እረፍት ላይ ሙሴ እና እስራኤሎች ዘመሩ፣ አምልኮ አደረጉ ለአምላካቸው፣ ለህያው አምላክ። የተቀበለ ያመልካል። ዳዊት ያ ታቦቱ ለረዥም ዘመናት በበረሃ ሲጓጓዝ የነበረ ታቦት ዳዊት ለምኖ ለምኖ እግዚአብሔር ያንን ታቦት በኢየሩሳሌም ለመጀመሪያ ጊዜ፣ የሁሉ ጉዞ ያደረገው በኢየሩሳሌም ሊገባ ሲል፣ ለመጀመሪያ ጊዜ ዳዊት ሲፈቀድለት ኢየሩሳሌም እንዲገባ በጣም በታላቅ አምልኮ ታቦቱን ይዞ ነው ኢየሩሳሌም የገባው። እና አምልኮ ቀላል ነገር አይደለም። አምልኮ ሰው የማይገባውን ነገር ሲቀበል፣ ከተቀበለና በእጁ ከገባ በኋላ የአምልኮ በመንፈስ የሚሰጠው ጸጋ ነው እና በቀላሉ just የምንናገረው ቃል አይደለም። በትንሽ word ኡ አምልኮ ማለት በጣም በእንግሊዝኛው ጠቀም the highest place እግዚአብሔርን ማግኘት ማለት ነው። በዛ መልክ እግዚአብሔርን ካላገኘነው አምልኮን አናውቀውም። መዝሙር መዘመር አይደለም ማምለክ። ሌላ አምልኮ እግዚአብሔር የሚያሳየን ኪሩቤል እና ሴራፊም፣ ራፋኤል እና ኪሩቤል በእግዚአብሔር ታቦት ጋር ሆነው 24 ሰዓት ያመልኩታል። ሲያመልኩትም በጸጋ ውስጥ ሆኖ የሚያመልኩት መላእክቶች ናቸው። እና በትንቢትና በራእይ ላይ የእነዚህን ነገሮች እናያለን። በጣም የተከበረ ነገር ነው። አንድ ሰው ኦሪት ፍጡር እግዚአብሔርን ሊያመልክ ሲገባ መጀመሪያ ነገር በሩቅ የሚደረግ አይደለም። ይሄ ደግሞ completely መንፈሳዊ የሆነ ምልክቶች ናቸው አሁን ዛሬ የምናገረው። አምልኮ በቅርብ ነው የሚሆነው። የተገናኘነውን አምላክ፣ በቅርብ የምናገኘውን አምላክ ነው የምናመልከው። ያዕቆብ እግዚአብሔር በቤተል ላይ ሲገናኘው እና በህልሙ ሲናገረው፣ መላእክቶች በመሰላል ሲወጡ ሲወርዱ ሲያሳየው ተንበርክኮ አመለከ፣ መስዋዕትም አቀረበ። ቦታውን ቤተል ብሎ ጠራው። So እግዚአብሔርን በጣም በቅርብ ስንገናኘው በዛ ቦታ የሚመጣ አምልኮ ነው። ዝም ብሎ የመረጥነው ነገር አይደለም። So በእኛ ጊዜ ብናመጣው መዝሙር መዘመር የአምልኮ ጊዜ አይደለም። አምልኮ ማለት ህይወት ነው፣ የተረከበ ህይወት ማለት ነው። ምስጋና ከሩቅ ሆነን ማመስገን እንችላለን። ምስጋና ለተደረገልን ነገር ማመስገን እንችላለን። አምልኮ አይደለም። ምስጋና አምልኮ አይደለም። ምስጋና አንድ ሰው ክርስቲያን ወይ ክርስቶስን ማመን የለበትም ለማመስገን። አብዛኞቹ የተፈወሱ ሰዎች ክርስቶስን አመስግነው ሄደዋል። አልተከተሉትም። ማንነቱንም ማወቅ አይፈልጉም። ግን የእግዚአብሔር ልጅ መሆኑን መስክረው ፈውሳቸውን አግኝተው አመስግነው ሄዱ። አምልኮ ግን ለልጆች ነው። በተፈቀደለት ገብቶ እግዚአብሔር ያለው ክብር ያለበት ቦታ ተፈቅዶልን ገብተን እዛ ፊት ለፊት ከመላእክቶች ጋር የምናመልከው ነው። አምልኮ ከውጭ አይሆንም። እግዚአብሔርን ስንገናኝና በረከቱን ስንገናኝ የሚሆን ብቻ ነው። So አማኞች ስናመልክ መጠንቀቅ አለብን። የእግዚአብሔር በረከት ብቻ ሳይሆን እግዚአብሔር ስለምናመልከው በእግሩ ስር ወድቀን ያንን የተሰጠን የልጅነት ክብርን እንደዛ ቅርብ ሆነን ከሱ ማመልኩ ራሱ አምልኮ በጣም ትልቅና ክቡር የሆነ ነገር ነው። በመጽሐፍ ቅዱስ ምን ይነግረናል? እግዚአብሔርን የሚያመልከው በመንፈስ ብቻ ነው። አንድ ሰው በመንፈስ ውስጥ ገብቶ ነው እግዚአብሔርን ማምለክ የሚችለው። ምስጋና ግን ማመስገን በመንፈስ ውስጥ መሆን የለበትም። ክርስቲያንም መሆን የለበትም ለማመስገን። ከተቀበለ አንድ ሰው ያመሰግናል። አምልኮ ግን የህይወት ነው። የህይወት ነው። ለአጠቃላይ ህይወታችን የምናደርገው ነገር ነው። ከእግዚአብሔር ጋር መጓዝ ማለት ነው። በጣም ቀላል ነገር አይደለም። በጣም ከባድ የሆነ እና ደግሞ ትልቅ ዋጋ የተከፈለበት በክርስቶስ እና ከመንፈስ ቅዱስ ጋር አብሮ መጓዝ ማለት ነው። በአምልኮ አምልኮ ስናደርግ ሁለትን ብዙ ነገሮች ይፈጸማሉ። አንደኛ ነገር ከእግዚአብሔር ጋር ስንቀመጥ በሽታ ሊቀመጥ አይችልም። እግዚአብሔር ጋር ስናመልክ በአምልኮ እዛ ቦታ ማምለኪያ ቦታ በሽታ ሊገባ አይችልም። ሁለተኛ ስቃይ ሊገባ አይችልም። ተስፋ መቁረጥ ሊገባ አይችልም። እዛ ቦታ ንጹህ የእግዚአብሔር ህይወት ነው ያለው። So እኛ እግዚአብሔርን ለማምለክ ተመርጠን በዛ ቦታ እግዚአብሔር ሲያስቀምጠን በ same time instant ነው የሚሆነው፣ በፍጥነት ነው የሚሆነው። ያ እኛ ላይ ያለው ጉድለት ሁሉ ይጠፋል። የእኛ አምልኮ እና የእኛ ፈውስ በአንድ ጊዜ ነው የሚሆነው። አምልኮ፣ እውነተኛ አምልኮ ውስጥ ከገባን፣ እውነተኛ አምልኮ የእግዚአብሔርን እውነተኛ የመንፈስ ቅዱስ በአካል የሚታየው እሳቱና ደመናውን ያመጣል። እውነተኛ አምልኮ ስናደርግ በጭፍን አይደለም። ይሄ በጣም ኃይለኛ ከፍታ እምነት ያለበት ቦታ ገብተናል ማለት ነው። ትልቅ ቦታና ከፍታ ያለበት እምነት ቦታ ያለው እግዚአብሔር በአካሉ በእሳት መልክና በዳመና መልክ የሚገለጥበት ቦታ ነው። አዎ፣ እንደዚህ አይነት ነገሮች ሰምተናል፣ በመጽሐፍ ቅዱስ አንብበናል። ግን አንዳንድ ሰዎች እንደዛ አይነት ነገሮች ይሆናሉ ወይ አይሆኑም ብለው ሊጠራጠሩ ይችላሉ። Even አማኞች ራሳቸው በአሁኑ ሰዓት አይሆንም ብለው ሊጠራጠሩ ይችላሉ። አይደለም። ጳውሎስ እንደተናገረው መጀመሪያ ኢየሱስ በክብር ሲገለጥበት ያ ክብሩ መታው፣ ብዙም አቆሰለው፣ ዓይነ ስውርም አደረገው። ኃይለኛ ክብር ነው። ከዛ በኋላ ግን ጳውሎስ እንደሚናገረው ከክብር ወደ ክብር እንሸጋገራለን። በቀላል ቋንቋ ማለት ነው፣ እኛ አማኞች ከሆንን እምነታችን ከክብር ወደ ክብር እንደ በረንዳ እያሸጋገረ እያሸጋገረ ወደ ከፍታ ባለው ክብር ውስጥ ማስገባት አለበት። በዛ ደረጃ እምነታችን እያደገ ካልመጣ እምነት ወይ ያድጋል ወይ ይሞታል። አንድ ቦታ አይቆምም። ብዙ ሰዎች ተቀብለው እምነታቸው የሞቱ ብዙ አሉ። ብዙ ተከታዮች መጀመሪያ አማኝ ሲሆኑ ያ እሳት ይቀጣጠልና ብዙ መጽሐፍ ቅዱስ ማንበብ ይወዳሉ፣ መጸለይ ይወዳሉ። ያ እሳት ግን ተቀጣጥሎ ይጠፋና ከእንደገና ተከታይ ብቻ መሆን ይቀራል። የእምነት ተከታይ ከመሆን በ just በጣም በሚያሳዝን ሁኔታ ህይወትን ማጣት ማለት ነው። የሰው ተከታይ መሆን ህይወትን ማጣት ማለት ነው። እና በአምልኮ ውስጥ መግባት የግዴታ ነው። ሁላችንም ፈውስ ያስፈልገናል። ሁላችንም ነጻነት ያስፈልገናል። ሰንሰለት መበጠስ አለበት ከህይወታችን። እነዚህ ነገሮች የሚሆኑት እግዚአብሔር አምላካችንን ስንጠራውና በመካከላችን ሲገኝ ነው። በመጽሐፍ ቅዱስ ደጋግመን አይተነዋል። እግዚአብሔር በተገኘበት ቁጥር እግዚአብሔር አሸናፊ አምላክ ነው። በታሪክ ውስጥ በሙሉ ሲታይ እግዚአብሔር አሸናፊ አምላክ ነው።
በዛ አሸናፊነቱ ደግሞ እኛንም አሸናፊ ያደርገናል። So በመሆኑም እንዴት ነው እዛ ቦታ የምንገባው? ማለት በአምልኮ ነው። አምልኮ ታላቅ ነው። አሸናፊ ያደርገናል። ፈውስ ያመጣል። ዘላለማዊ ሕይወት መሬት ላይ ያለን ያሳየናል። እንደ እስራኤሎችና ሙሴ በበረሃ ከእግዚአብሔር ጋር እንደሄዱት ምንም ችግር፣ ምንም በሽታ አላጠቃቸው። ምንም ነገር lack አላረጉ። ያጡት ነገር የለም። ረሃብ አልነበረም። ምንም ነገር፣ ልብሳቸውም አላረጀም፣ ጫማቸውም አላረጀም። አርጎት የኖሩ ለ40 ዓመት ያደረጉት ጫማ እስከ ቦታው ወደ ማርና ወተት የምታፈሰው እስኪገቡ ድረስ አላረጀም። በመሆኑም ዛሬ ብዙ ላስረዝመው አልፈልግም። መልእክቴ ግን አምልኮ የሌለው ሕይወት ፈውስን ለማግኘት እና እስራትን ነፃ ለመውጣት በጣም አስቸጋሪ ነው። ክርስቶስ የሞተበት ሕይወት የአምልኮ ሕይወት ነው። ከእግዚአብሔር ጋር ሊያስታርቀንና ከእግዚአብሔር ጋር የአባትነትን መንፈስ ሊሰጠን ነው። ይሄ መንፈስና ይሄ መልእክት፣ የመገለጥ መልእክት እንዲገባችሁ በጣም እፈልጋለሁ። ይሄ ከገባችሁ የአምልኮ የሚሆነው በቤታችን ነው። እናንተና ቤተሰቦቻችሁ ተሰብስባችሁ የአምልኮ ሕይወት መጀመር ይችላል። ያ የአምልኮ ሕይወት በቤታችን ያለው እያደገ ሲመጣ እውነተኛ የእግዚአብሔር መገለጦች ይመጣሉ። በዛም እውነተኛ መገለጥ ደግሞ ለእናንተም ተርፎ ለሰዎች ይበዛል። እና አምልኮ የመጨረሻውና ወሳኝ መንገድ ነው እግዚአብሔርን ማወቅ። እኛ ደግሞ እውነተኛ መንፈሳዊ ሕይወታችንን ያነጻናል። የመንፈሳዊ ሕይወታችንን ደግሞ ልክ ክርስቶስ እንደሆነው የእሱን መስለን በዚህ መሬት ላይ እንመላለሳለን። መንገዱ በጣም ብዙ ነው። መገለጡ በጣም ብዙ ነው። እኔ ብዙ ጊዜ አሁን የምሰማው ያለሁት ምንድን ነው? እንዴት አስቸጋሪ ሕይወት እንዳለ ነው የምሰማው። እንደዛ አይነት ነገር የምንናገር ከሆነ የእውነት እግዚአብሔርን በአምልኮ አናውቀውም። Even አገልጋዮች ብንሆን፣ ብዙ ዓመት በቤቱን ብንሆንና እንዴት አስቸጋሪ ጊዜ እንደምንኖር የምንነጋገር ከሆነ የእግዚአብሔርን ክንድ አላየንም ማለት ነው። ኤልሳ፣ ነቢይ ኤልሳ በወታደር እና በንጉስ እየተፈለገ ነበረ ጊዜ የእሱ ረዳት በጣም ደንግጦ ነበረ። ብዙዎቻችሁ ታውቁታላችሁ ይህን መልእክት። ኤልሳ አልደነገጠም። ክብሩ ተገልጦ የአምልኮ ሕይወት ስላለው በዛ ውስጥ ክብሩ ተገልጦ ስላየ አልደነገጠም። የጨለማ ሕይወት አያስደነግጠንም። የክፋት ሕይወት አያስደነግጠንም። ያ ሕይወት ነው አማኞች ያላቸው። ይህንን ሕይወት ተሸክመን ደግሞ ሰው ጋር እርዱን ብለን አንሄድም። አምልኮ አሸናፊ ነው የሚያደርገን ማለት ይሄ ነው። ሰው ጋር እርዱን ብለን አንሄድም። በመጽሐፍ ቅዱስ ላይ ጳውሎስ ጴጥሮስን እርዳኝ ብሎ አልሄድም። ሁለቱም የአምልኮ መገለጥ ስለተገለጠላቸው ሰው ጋር የሚያሮጣቸው ነገር የለም። እና ለሁሉም አማኞች ይሄ ሕይወት ተገልጦልናል። ካልተገለጠ ወደ አምልኮ የሚያስገባ ሕይወት ማግኘት አለባችሁ። ያንንም እናንተ መግባት ካቃታችሁ በዛ ውስጥ የሚለማመደው ሰዎች ጋር ቀርባችሁ ያ የአምልኮ ሕይወት የእናንተ ሕይወት መሆን አለበት። በዛ ውስጥ እንደዛ በሆነ ጥልቅ በሆነ ምስጢር ውስጥ ክርስቶስንና እግዚአብሔርን የምታውቁት ከሆነ መጀመሪያ ፈውስ ታገኛላችሁ። ሁለተኛ ደግሞ ሰላምና ፍጹም የሆነው ደስታ በውስጣችሁ ይሆናል። ምክንያቱም መጽሐፍ ቅዱስ የሚለው መንፈስ ቅዱስ እኛ ጋር ሲመጣ መጀመሪያ ይዞ የሚመጣው ፍጹም የሆነውን ሰላሙንና ፍጹም የሆነውን ደስታውን ነው። ፍጹም ማለት ምንድን ነው? መንግስተ ሰማያዊ የሆነ ሰላምና መንግስተ ሰማያዊ የሆነ ደስታ ነው። በቀላል አነጋገር ማለት ምንድን ነው? ሰዎች ሞተው መንግስተ ሰማያት ሲገቡ የሚያገኙትን ደስታ እኛም ተካፋዮች እዚህ መሬት ላይ ሆነናል ማለት ነው። So ያንን እየቀመስንና ያንን enjoy እያደረግን እየተቀበለን የምንኖር ከሆነ የዚህ ዓለም ጨለማ ሊረብሸን አይችልም።
አምልኮ በዛ መልክ ነው መታየት ያለበት። በአሁን ሰዓት አማኝ ነን ብለን የዚህ ዓለም ጨለማ የሚረብሸን ከሆነ፣ ነገ ምን እናደርጋለን ብለን የምንረበሽ ከሆነ የአምልኮ ህይወታችሁን ማዘጋጀትና ማስጠንከር አለባችሁ። ከክርስቶስ ጋር ያላችሁ ህይወት በአምልኮ ነው የሚጠናከረው። ሌላው ደግሞ የምቀጥልበት መንገድ የሚቀጥለው ቪዲዮ ይሆናል። አምልኮ በቃሉ ካልሆነ አይሰራም። እንዴት ቃሉ ወደ አምልኮ እንደሚለወጥ ነገ ደግሞ በሚቀጥለው እንነጋገርበታለን። ይሄ መልእክት የሚባርካችሁ ከሆነ መልእክት አለኝ። በአካል ተገናኝተን ከሰዎች ጋር በቤተክርስቲያን ውስጥ ይህንን ነገር ለመነጋገርና ፈውሱን experience ለማድረግ ስለተዘጋጀን እና ቦታም ስላገኘን ከእኛ ጋር በአካል ተገናኝታችሁ ለማጥናትና ይሄ የእግዚአብሔር፣ እኔ ትምህርት አይደለሁም፣ ማንም ማንንም አያስተምርም። መንፈሳዊ መገለጥ ነው። የእግዚአብሔር መገለጥ በእኛ ውስጥ ያልፋል። ቃሉን አጥንተን በቃሉ ያገኘነው መገለጥ በእኛ ውስጥ ያልፋል። So የዚህ መገለጥ ተካፋዮች ለመሆን ከተዘጋጃችሁ፣ ህይወታችሁ እንዲባረክና ህይወታችሁ እንዲቃና በዚህ በጨለማ ጊዜ ውስጥ ከፈለጋችሁ፣ በአካል ከኛ ጋር ደግሞ ለመገናኘት ከፈለጋችሁ ኑ ተካፈሉን። ኢሜል አድርጉልኝ፣ ያው text አድርጉኝ በዚህ ቪዲዮ ላይ እና መቼ እንደምንገናኝና የት እንደምንገናኝ እነግራችሁና ከዛ ደግሞ እንቀጥላለን። እና እኛ we welcome you and በእኛ ጋር ደግሞ ተገናኝተን በእግዚአብሔር ቃልና በእግዚአብሔር ጸጋ ውስጥ እንድታድጉ እንጸልይላችኋለን። አንድ ነገር ግን እርግጠኛ ሆኜ የምነግራችሁ ምንድን ነው? የእናንተ ሰንሰለት ይበጠሳል። ሰንሰለቱ ይበጠሳል። ቃሉም አንደኛ ነገር ተናግሯል። ሁለተኛ ደግሞ ያ ቃሉ በእኛ ውስጥ ሆኖ ተገልጦ ሰዎችን ነፃ እያደረገ እንደሆነ ደግሞ ብዙ ስላየን በዚህ ስራ ደግሞ አልጠራጠርም። ሰንሰለት ይበጠሳል፣ ፈውስ ይመጣል እና ደግሞ የደስታና የህይወት የበረከት፣ even የገንዘብ በረከት ራሱ የሚመጣበት መንገድ አለ መንፈስ ቅዱስ የሚያሳይ። ያ ሁሉ እንደሚሆን እርግጠኛ ሆኜ ነው ዛሬ ማስተምረው የተገለጠልኝን። እግዚአብሔር ይባርካችሁ። በሚቀጥለው ቪዲዮ እንገናኛለን። Okay, bye.